ስለ ቱርክ ቪዛ አዳዲስ መረጃዎች እንዲሁም ደግሞ ምን ምን document ኦች እንደሚያስፈልጉ፣ ከየት ሆነን ማመልከት እንደምንችል አዳዲስ መረጃዎችን ይዤላችሁ ቀርቤያለሁ ማለት ነው። ያው አብዛኛው ጊዜ እናንተም ደጋግማችሁ ጠይቃችሁኛል። አዲስ መረጃ ካለ እንዲሁም ደግሞ ውጭ ሀገር ያለን ሰዎች እንዴት apply ማድረግ እንችላለን፣ አሁን ላይ ደግሞ የምትመክረን ቪዛ ምንድን ነው ብላችሁ በጠየቃችሁኝ መሰረት ቪዲዮ ሰርቼላችኋለሁ ማለት ነው። ሰላም ሰላም ውድ የፒኬ ቲዩብ ተከታታዮቼ፣ እንደምን ቆይታችኋል? እኔ በጣም ሰላም ነኝ። በተደጋጋሚ የቱርክ ቪዲዮዎችን ሰርቻለሁ። ከታች ያሉ ቪዲዮዎችን ገብታችሁ ብታዩ በጣም ብዙ ብዙ መረጃዎች ስላሉ ከዛ ብዙ ጥቅም ታገኛላችሁ። ይሄን ቪዲዮ ካያችሁት በኋላ ሌሎች ቪዲዮዎችም ስላሉ የቱርክ ቪዲዮዎች እነሱን ገብታችሁ ማየት ትችላላችሁ ማለት ነው። አሁን ላይ ይዤላችሁ የመጣሁት የቱርክ ቪዛን እንዴት በቀላሉ ማግኘት እንችላለን እና ደግሞ ሁለት ሶስት ሰዎች በቴሌግራም ውጭ ሀገር ያለን ሰዎች፣ ዱባይ ያለን ሰዎች እንዴት አድርገን ቪዛውን ማግኘት እንችላለን ብላችሁ ስለጠየቃችሁ ጠቅለል አድርጌ በአንድ ላይ ቪዲዮ ሰርቼ ለሌሎቻችሁም እንዲጠቅማችሁ ብዬ ነው ይሄን ቪዲዮ የሰራሁት ማለት ነው። በመቀጠል ደግሞ የቴሌግራም page ከፍቻለሁ። እዛኛው ቪዲዮ ላይም link ኡን አስቀምጫለሁ። እዚህኛው ቪዲዮ ላይ አስቀምጥላችኋለሁ። ገብታችሁ subscribe አድርጉ። እዛ ላይ ነው ብዙ መረጃዎችን የምለቀው ካሁን በኋላ፣ እንዲሁም ደግሞ አንዳንድ link ኦች ካሉ እዛ ላይ የምለቅላችሁ ይሆናል ማለት ነው። ገብታችሁ subscribe አድርጉ ቲክቶክ page ኡን። የዚህንም ውጭ ሀገር ያላችሁ ሰዎች እንዴት apply የምታደርጉበትን ወይም ደግሞ online form የምሞሉበትን link እዛ ላይ አስቀምጥላችኋለሁ ማለት ነው። ገብታችሁ subscribe አድርጉ። ሌላ ጥያቄ ካላችሁ ደግሞ comment ላይ ጠይቁ። እኔንም ያበረታታኝ የእናንተ like ነው። ቪዲዮን ከማየታችሁ በፊት ወይም ደግሞ አይታችሁት ከወደዳችሁ like አድርጉ ማለት ነው። Subscribe የተለያዩ ቪዲዮዎችን ስለምሰራ ለንግድ የሚሆኑ እንዲሁም ደግሞ travel ላይ ያሉ አብዛኛው ቪዲዮዎችን፣ አዋጭ ቢዝነሶችን፣ ብዙ ነገሮችን ከተለያዩ ቦታዎች ላይ search እያደረግኩ ወደ እናንተ ማመጣበት ገጽ ስለሆነ ቪዲዮውን subscribe እንድታደርጉ በአክብሮት ጠይቃለሁ ማለት ነው። አሁን ወደ ቪዲዮ ስገባ የቱርክ ቪዛን ከየት ሆነን apply ማድረግ እንችላለን፣ እንዲሁም ደግሞ ለቱርክ ቪዛ ምን ምን ያስፈልጋል ወደሚለው መረጃ ስገባ በመጀመሪያ የቱርክ ቪዛን ለማግኘት አንድ ሰው apply ማድረግ የሚችለው ወይም ደግሞ የኢትዮጵያን ፓስፖርት የያዘ ሰው apply ማድረግ የሚችለው ከኢትዮጵያ ብቻ አይደለም። በመጀመሪያ የቱርክ ኤምባሲዎች በየሀገሩ አሉ። እዛ ሀገር ላይ ደግሞ እናንተ የምትኖሩ ከሆነ ወይም ደግሞ የኢትዮጵያ ፓስፖርታችሁ ላይ የሌላ ሀገር መኖሪያ ፍቃድ ያለ፣ ለምሳሌ ስወስድላችሁ ዱባይ አንድ ሰው በግሉ የመኖሪያ ፍቃድ ካሰራ 200 300 ሺህ ብር አውጥተው አብዛኞቹ ነጋዴዎች የ2 ዓመት መኖሪያ ፍቃድ ያሰራሉ። መኖሪያ ፍቃዱን ካሰራችሁ በኋላ ID card ይሰጣችኋል። ያ ID card እጃችሁ ላይ ካለ በግልም አሰራችሁ በ company ም እዛ የምትሰሩም ቢሆን፣ ነገር ግን አብዛኛው ጊዜ በ company ስትሰሩ ID ያችሁ ይሰጣችሁና ፓስፖርቱ እነሱ ጋር company ው ይቀመጣል ማለት ነው። ስለዚህ ግዴታ አንድን ደግሞ ቪዛ interview ለማድረግ ወይም ደግሞ ቪዛ ለመጠየቅ ስታስቡ ፓስፖርት እጃችሁ ላይ መኖር አለበት። ስለዚህ ፓስፖርት እጃችሁ ላይ ያለ ሰው፣ ፓስፖርቱ ውጭ ሀገር ሆናችሁ መኖሪያ ፍቃድ የ1 ዓመትና የ2 ዓመት ከዛ በላይ መኖሪያ ፍቃድ ያላችሁ ID ው እጃችሁ ላይ ካለ እዛ ሀገር ያለ ኤምባሲ ገብታችሁ interview ም ካለው interview አድርጋችሁ document ብቻ የምታስገቡም ከሆነ document ኣችሁን አስገብታችሁ ቪዛችሁን መውሰድ ትችላላችሁ ማለት ነው። ግዴታ ዱባይ ያለ ሰው፣ መኖሪያ ፍቃድ ያለው ሰው ኢትዮጵያ መጥቶ ቪዛ interview ማድረግ የለበትም። ባለበት ሀገር ማድረግ ይችላል ማለት ነው። የመጀመሪያ ጥያቄያችሁ ይሄ ነው። ይሄን ጥያቄ መልሼላችኋለሁ። የትም ሀገር ሆናችሁ መኖሪያ ፍቃድ ካላችሁ መኖሪያ ፍቃዱና ID ው፣ ዱባይ፣ የተለያዩ አረብ ኤምሬት ላይ ያላችሁ ደግሞ ID card ኡም እጃችሁ ላይ ካለ እዛው ያላችሁበት ሀገር ላይ የቱርክን ቪዛ apply ማድረግ ትችላላችሁ ማለት ነው። ወደ ኢትዮጵያ ደግሞ ስንመለስ ወይም ደግሞ የኢትዮጵያ ፓስፖርት ያላችሁ ሰዎች ኤምባሲው የሚገኘው አዲስ አበባ ቦሌ ሚሊኒየም አዳራሽ ፊት ለፊት ሚሊኒየም አዳራሽ አካባቢ ደርሳችሁ ሰው ብትጠይቁ ይነግራችኋል። ሚሊኒየም አዳራሽ አካባቢ ነው ያለው። እዛ መጀመሪያ እዛ ኤምባሲ ሶስት አይነት ነገር ለእናንተ ያደርጋል። በመጀመሪያ ምን ምን apply ማድረግ እንዳለባችሁ፣ ምን ምን document እንደሚያስፈልጋችሁ ሄዳችሁ መጠየቅ ትችላላችሁ። ሁለተኛ ምን ምን ቪዛ እንደሚሰጣችሁ መጠየቅ ትችላላችሁ። ሶስተኛ ደግሞ apply ካደረጋችሁ በኋላ እዛ ኤምባሲ document ኣችሁን ይዛችሁ ሄዳችሁ apply አድርጋችሁ ወይ ቪዛ ይሰጣችኋል ወይ ደግሞ cancel ከተባለ ለምን cancel እንደተባለ ጠይቃችሁ ትመለሳላችሁ ማለት ነው። ስለዚህ የኔንም መረጃ ከሰማችሁ በኋላ እዛ ቀጥታ ሄዳችሁ ምን ምን እንደሚያስፈልግ መጠየቅ ትችላላችሁ። ሚሊኒየም አዳራሽ አካባቢ ቦሌ አዲስ አበባ ሄዳችሁ የቱርክ ኤምባሲ ብትሉ ሁሉም ሰው የሚያሳያችሁ ይሆናል ማለት ነው። የሚያስፈልጋችሁን document እኔ ምነግራችሁ ወይም ደግሞ እዛ ሄዳችሁ Apply ከማድረጋችሁ በፊት ይሄ ይሄ ያስፈልጋል ብዬ እንደኔ suggest ማደርጋችሁ በአሁኑ በጣም ብዙ ቪዛዎች እየተሰጡ ያሉበት ሰሞን ነው። እነኚህ ቪዛዎች ደግሞ የትምህርት ቪዛ ናቸው። ለምን? ያው ወቅቱ የትምህርት apply ማድረጊያ ሰዓት ስለሆነ የትምህርት document ኣችሁን የመጀመሪያ ዲግሪ ከሆነ ከ9 እስከ 12 ያላችሁን ትራንስክሪፕት ይዛችሁ፣ ፓስፖርታችሁን ይዛችሁ፣ ፎርም ሞልታችሁ ይዛችሁ መሄድ ትችላላችሁ። Invitation letter ያው እዛ ሀገር ያለ ሰው ካለ፣ የምታውቁት ካለ ከሆነ ትምህርት ቤት ጋር ተነጋግሮ invitation letter ማስላክ ይችላል። እንደዛ ደግሞ ሰው ከሌላችሁ እራሳችሁ ኦንላይን ላይ ከዛ ሀገር ካሉ ትምህርት ቤቶች ላይ search አድርጋችሁ ተነጋግራችሁ invitation letter ይልኩላችኋል። ያን document ይዛችሁ ብትሄዱ በአሁን ሰዓት ላይ የትምህርት ቪዛ በጣም እየተሰጠ ነው ያለው። በመቀጠል የቱሪስትና የንግድ ቪዛ ደግሞ ለማግኘት ምን ማድረግ አለብን ለሚለው ለሱ መጀመሪያ ላይ ግዴታ ኢትዮጵያ ከሆነ ያላችሁት ወይ ንግድ ፍቃድ ያስፈልጋችኋል ወይ ደግሞ ከምትሰሩበት መስሪያ ቤት ደብዳቤ ያስፈልጋችኋል። ሁለቱም የሌላችሁ ሰዎች ይህንን apply ማድረግ አትችሉም። ብታረጉ ማድረግ ትችላላችሁ፣ ነገር ግን ብታረጉ ቪዛ የመሰጠት እድላችሁ በጣም የወረደ ነው ማለት ነው። ስለዚህ በግል የምትሰሩ ሰዎች ንግድ ፍቃድ ቢኖራችሁ ይመከራል። ድርጅት ተቀጥራችሁ የምትሰሩ ሰዎች ደግሞ ድርጅቱ ቀጥታ ለዛ ኤምባሲ ደብዳቤ ይጽፍላችኋል። ያንን ደብዳቤ ይዛችሁ ትሄዳላችሁ ማለት ነው። አንደኛ የሚያስፈልገው ንግድ ፍቃድና ወይም ደግሞ ተቀጥራችሁ የምትሰሩ ከሆነ ደብዳቤ ነው። ሁለተኛ ያው ፓስፖርት ያስፈልጋችኋል። ከአንድ ዓመት ጊዜ በላይ ያለው ፓስፖርት ያስፈልጋችኋል። በሁለተኛ ደረጃ ደግሞ ፓስፖርቱ ላይ travel history ቢኖረው ይመከራል። Travel history ግዴታ ነው። ለምን? ለቱሪስት ነው የምንሄደው የምትሉ ከሆነ ከዚህ ቀጥታ ቱርክ ቱሪስት ሆናችሁ ለመሄድ ትንሽ ይከብዳል። ብዙ ሀገራቶች ስላሉ እዛ ሀገራት ላይ ቱሪስት ሆናችሁ ሳትጎበኙ ለመጀመሪያ ጊዜ ቱሪስት ሆኜ ወደ ቱርክ ልሂድ ስትሉ የመሰጠት እድላችሁን ይቀንሰዋል። Travel history ቢኖራችሁ ይመከራል። በተለይ በተለይ ደግሞ ሁለት ሁለት የ sticker ቪዛ ያለበት travel history ካላችሁ እና ሌሎች document ኣችሁ የምታሟሉ ከሆነ የመሰጠት እድላችሁን ከፍ ያደርገዋል ማለት ነው። ንግድ ፍቃድ ያላችሁ ሰዎች ንግድ ፍቃዱ ማህተብ ያስፈልገዋል። ማህተብ ማለት ንግድ ፍቃዱን ይዛችሁ ህትመት ቤት ሄዳችሁ በዚህ ማህተብ ለኤምባሲ ፈልጌው ነው ወይም ደግሞ ለተለያዩ ነገር ፈልጌው ነው ስትሉ በዛ ስም ማህተብ ይሰሩላችኋል። ያንን ማህተባችሁን ይዛችሁ መሄድ አለባችሁ። ይሄንን እንዳትረሱ። ንግድ ፍቃድ ከያዛችሁ ማህተብ አብራችሁ ይዛችሁ መሄድ አለባችሁ ማለት ነው። ስለዚህ የቱሪስት ቪዛ እና የንግድ ቪዛን apply ለማድረግ በመጀመሪያ ፓስፖርት፣ ከዛ ንግድ ፍቃድ ወይም ደግሞ ደብዳቤ ታጽፋላችሁ ከምትሰሩበት ቦታ፣ ከዛ travel history ቢኖራችሁ ይመከራል ማለት ነው። ከዛ በመቀጠልና ዋነኛው bank statement ነው። Bank statement ለምንድን ነው የሚፈልጉት? እዛ ሀገር ሄዳችሁ ልትዝናኑ ነው የሚለውን ማመን የሚችሉት travel history ቢኖራችሁ የንግድ ፍቃድም ቢኖራችሁ እዛ ሀገር ሄደው እነኚህ ሰዎች ወጪያቸውን ሸፍነው መመለስ ይችላሉ ወይ የሚለውን ማመን የሚችሉት bank statement ስታሰሩ ነው። እና ከሌሎቹ ኤምባሲዎች የቱርክ ኤምባሲን ምን ይለየዋል? Bank statement ስታሰሩ የራሳቸው email address አላቸው። በዛ email address የእናንተን bank statement ከ3 ወር እስከ 6 ወር ባለው ውስጥ ያለውን transaction እና የመጨረሻ last balance ኣችሁን አሰርታችሁ በወረቀት እንዲሁም soft copy ውን ደግሞ ለነሱ ኢሜል ታስልካላችሁ ማለት ነው። ግዴታ ኢሜል ማስላክ አለባችሁ። ለምን? ይዛችሁ የሄዳችሁትን hard ወረቀት hard paper ኡን ከዛኛው ጋር check ያደርጉታል። ለምን? ያው በ fake ም እየተሰራ ስለሆነ bank statement ቀጥታ ኢሜሉን check ያደርጉታል ማለት ነው። ዋናና ወሳኙ ይሄ bank statement ነው። እሱን ማሰራት አለባችሁ ማለት ነው። ይህንን አሟልታችሁ አዲስ አበባ ቦሌ ሚሊኒየም አዳራሽ ጋር ያለው የቱርክ ኤምባሲ ብትሄዱ የመሰጠት እድል ይኖራችኋል ማለት ነው። በመቀጠል ሌላ የምን ቪዛ ቱርክ ይሰጣል ለሚለው የሕክምና ቪዛ ይሰጣል። የሕክምና ቪዛ የሚሰጠው ለቱርክ ሀገር ላለ ሆስፒታል እዚህ ሀገር ያለ ሆስፒታል ይጻጻፍና ከዛ ሀገር ወረቀት ያስልክላችኋል። ከዚህ ሀገር ደግሞ የድጋፍ ደብዳቤ ያስጽፋችኋል። ከዛ በኋላ bank statement ያስፈልጋችኋል። ለምን? እዛ ሀገር ምን ያህል ወጪ ታወጣላችሁ የሚለው ለኤምባሲው ስለሚነገረው ያንን ወጪ እንደምትከፍሉ የሚገልጽ የ bank statement ታሰራላችሁ። ከዛ ምንም process የለውም። ፓስፖርታችሁን ይዛችሁ ትሄዳላችሁ። የሕክምና ቪዛ ቀላል ነው፣ ተመቶላችሁ ይመጣል ማለት ነው። በሕክምና ቪዛ ወደ ቱርክ ሀገር መሄድ ትችላላችሁ ማለት ነው። ነገር ግን እዚህ ሀገር ያለ ሆስፒታል እዛ ሀገር ካለ ሆስፒታል ተነጋግሮ invitation letter ማስላክ አለበት። ወይም ደግሞ እዛ ሀገር ሰው ካላችሁ ሰው ወስጄ አሳክመዋለሁ ብላችሁ እናንተም invitation ትልካላችሁ። ከሆስፒታሉም ወረቀት ታስልኩና ያ ሰው እዛ ሀገር ወስዳችሁ ወይ ቤተሰብ አባት እናት ሊኖራችሁ ይችላል። ያን ሰው ወስዳችሁ አሳክማችሁ መመለስ ትችላላችሁ ማለት ነው። ስለዚህ ለጠየቃችሁኝ መረጃ full information ይዤላችሁ መጥቻለሁ ማለት ነው። ሌላ ጥያቄ ካላችሁ ወይም ደግሞ ግር ያላችሁ ነገር ካለ comment አድርጉልኝ። በቴሌግራም ደግሞ የተለየ ጥያቄ ካላችሁ በቴሌግራም ላይ መታችሁ መጠየቅ ትችላላችሁ ማለት ነው። ውድ የፒኬቲዩብ ተከታታዮቼ ስላዳመጣችሁኝ አመሰግናለሁ። ይህን አዲስ ቴሌግራም page subscribe አድርጉልኝ። እዛ ላይ ነው ብዙ ነገር የምገልጽላችሁ ማለት ነው። ይህንንም ዩቱብ subscribe አድርጉ፣ like አድርጉ። ጥያቄ ካላችሁ comment ላይ ጠይቁ። ይመቻችሁ።